ሰላም ቅዱሳን፣ በዓለም ዙሪያ ሁሉ ሆናችሁ ይህንን ቪዲዮ በያላችሁበት የምትከታተሉ ሴት ልጆች፣ ወንድ ልጆች፣ ታናናሾች፣ ታላላቆች በክርስቶስ ኢየሱስ ስም ሰላም እላችኋለሁ። ሰላማችሁ ይብዛ። ክብር ለጌታ ይሁን። የክርስቶስ ኢየሱስ ሰላምና ጸጋ አይለያችሁ የዘውትር ምኞቴ ነው። እንግዲህ ዛሬ ወንድማችሁ የእናንተና የእግዚአብሔር አገልጋይ የሆንኩ እኔ ነቢይ አንተነህ በዛብህ በፊታችሁ የእግዚአብሔርን ሐሳብ፣ የእግዚአብሔርን ቃል፣ የእግዚአብሔርን ድምፅ ይዤ ቀርቤያለሁና ዛሬ እግዚአብሔር አምላክ መልካም ጊዜ እንደሚሰጠን፣ በመንፈሱ እንደሚመራን፣ እንደሚናገረን አምናለሁ። ኢየሱስ ክርስቶስ ጌታ ነው። እንግዲህ እንደምታውቁት ከቅርብ ጊዜ ወዲህ ከJW ቴሌቪዥን ኔትወርክ እና ከተለያዩ social media ዎች ላይ ጠፍቻለሁ። መጥፋቴ እውነት ነው። በጣም ብዙ ሰዎች እየደወላችሁ እየጠየቃችሁ ነበር። እንደገናም ደግሞ በሚዲያ ክፍል የመረጃ ስልኮቻችን ላይ እየደወላችሁ እንዳለ መልእክቶች ደርሰውኛል። ኢየሱስ ጌታ ነው። ይህ የሆነው ደግሞ ስለምትወዱኝ ስለምታከብሩኝ እንደሆነ ይገባኛልና የዘላለም አምላክ እግዚአብሔር ዘላለማችሁን ይባርከው እላለሁ። ክብር ለኢየሱስ ይሁን። እንግዲህ የጠፋሁበትን ምክንያት ስነግራችሁ እንግዲህ በሀገራችን በዓለማችን ላይ ከተከሰተው ነባራዊ ሁኔታ አንጻር ለጊዜው አምልኮች ያው እየተደረጉ ስላልሆነ፣ የ church ፕሮግራሞችም ስላልነበሩ፣ የነበረንን ጊዜ ደግሞ በእግዚአብሔር ፊት መቆየት ስላለብን በጾምና በጸሎት ነበርን ለረዥም ጊዜ ከተለያዩ የእግዚአብሔር ሰዎች ጋር፣ ከወንድሞቼ ጋር፣ ከእህቶቼ ጋር በህብረትም በግልም የጾም ጸሎት ጊዜ ነበረን። እኔ ደግሞ በግል እግዚአብሔር አምላክ ረድቶኝ በጸጋዬ ሳይሆን በጸጋው፣ በኃይሌ ሳይሆን በኃይሉ፣ በጉልበቴ ሳይሆን በጉልበቱ እሱ ብርታት ሆኖኝ የ100 ቀን ጾም ጸሎት ላይ ነበርኩኝ። ያንንም አሁን ከ3ና 4 ቀናት በፊት ጨርሼ እግዚአብሔር አምላክ ረድቶኝ እንደምታዩኝ በክብር በሞገስ በኃይል ተሞልቼ በፊታችሁ መጥቻለሁ። የጠፋሁበት ምክንያት ይሄ ነው፣ ሌላ ምክንያት የለኝም። ስለዚህ እግዚአብሔር አምላክ ደግሞ በውስጥ ያስቀመጠውን ሀሳብ ዛሬ ወደ እናንተ ይዤ መጥቻለሁ። ይህ ይዤ የመጣሁት ቃል ነገራችሁን እንደሚፈታ፣ እንደሚፈውስ፣ እንደሚባርክ፣ ኢየሱስ ክርስቶስ ጌታ ነው፣ እንደሚያበዛላችሁ አምናለሁና ጥቂት ደቂቃ አብረን እንቆያለን። በመንፈስ ሆናችሁ የልባችሁን ሀሳብ ሰብስባችሁ እግዚአብሔር አምላክ እንዲናገር በዚህ ቃል ውስጥ አልፎ ደግሞ ነገራችሁን እንደሚሰራ አምናችሁ ከኔ ጋር ለምትቆዩ ሰዎች ሁሉ እግዚአብሔር መልካምን እንደሚያደርግ አምናለሁ። ክብር ለጌታ ይሁን። ታዲያ በዚህ አጋጣሚ ሳልነግራችሁ ማለፍ የማልፈልገው አንድ ነገር ቢኖር በዘመኑ እግዚአብሔር ቀብቶ ያስነሳቸው ብዙ ታላላቅ የእግዚአብሔር ሰዎች አሉ። ወንዶች አሉ፣ ሴቶች አሉ፣ ታናናሾች አሉ፣ ታላላቆች አሉ። እግዚአብሔር አምላክ በሁሉም እየተናገረ ነው። በወደደውና በፈቀደው ላይ ደግሞ ክብሩን እየገለጠ ነው። ስለዚህ ዘመን እግዚአብሔርን ከእናንተ ጋር ሆኜ እጅግ አድርጌ አመሰግነዋለሁ። ክብር ለጌታ ይሁን። ስለዚህ ዛሬ እግዚአብሔር አምላክ ከቃሉ ከሕያው ቃሉ ለእኔና ለእናንተ ሊናገር የወደደው ነገር እንዳለ አምናለሁ። ክብር ለኢየሱስ ይሁን። ምናልባት ዛሬ እኔ ከእናንተ ጋር የማደርገው ቆይታ ወይም ደግሞ የምንከፋፈለውን ቃል ብዙዎቻችን ሰብከን ሊሆን ይችላል፣ ተሰብከን ሊሆን ይችላል። ኢየሱስ ክርስቶስ ጌታ ነው። ወይም ደግሞ የምናውቀው ቃል ሊሆን ይችላል። ግን የሰራዊት ቅዱስ እግዚአብሔር ደግሞ ቃሉ ሁልጊዜ ሕያው ነው፣ አዲስ ነው፣ አያረጅም፣ አይሰለችም። ከዚህ ከምናውቀው ቃል ውስጥ እግዚአብሔር አምላክ የማናውቀውን አንድ እንግዳ ነገር ተናግሮ በሕይወታችን ላይ እንግዳ የሆነ ነገርን እንደሚያደርግ አምናለሁ። ስለዚህ ይህን የእግዚአብሔርን ቃል ከማንበቤ በፊት ሁላችንም አንድ ጊዜ ለቃሉ ክብር እንጸልይ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። አቤቱ የዘላለም አምላክ የዘመናት ንጉሥ ልዑል እግዚአብሔር ሆይ፣ በልጅህ በክርስቶስ ኢየሱስ ስምና ስልጣን እኔና ሕዝብህ በፊትህ ሆነን በዚህ ሰዓት እንጸልያለን። የሰራዊት ቅዱስ እግዚአብሔር ሆይ፣ መልካምነትህ፣ ቸርነትህ፣ በጎነትና ደግነትህ በመካከላችን እንዲገለጥ፣ ኃይልህ በኢየሱስ ክርስቶስ ስም በመካከላችን እንዲሆን በኢየሱስ ስም እንጸልያለን። ጌታ እግዚአብሔር ሆይ፣ ሰው በኃይሉ አይበረታም ተብሎ ተጽፏል። የዘላለም አምላክ የዘመናት ንጉሥ እግዚአብሔር ሆይ፣ ሁላችንም ደካሞች ነን። ነገር ግን ድካማችንን አልፈህ የምትሰራ መንፈስ ቅዱስ በጌታ በኢየሱስ ክርስቶስ ስምና ስልጣን እኔም ባሪያህ በዚህ ስፍራ አለሁ። ብዙ ወገኖች በተለያየ ዓለማት ላይ በቅርብና በሩቅ በሀገር ውስጥና ከሀገር ውጭ ሆነው ይህን ቪዲዮ የሚከታተሉ አሉ። አባት እግዚአብሔር ሆይ፣ ዛሬ ለሕዝብህ የመዳን፣ የመባረክ፣ የመፈታት መንስኤ ምክንያት በኢየሱስ ስም እንድታደርገኝ እጸልያለሁ። የቃልህ ጉልበት በክርስቶስ ኢየሱስ ስም በእኔና በሕዝብ ላይ ይገለጥ። አባት እግዚአብሔር ሆይ፣ በተለያየ ጥያቄ ውስጥ ያሉ ሰዎች፣ ሕመም ውስጥ፣ በሽታ ውስጥ፣ እግዚአብሔር አምላኬና መድኃኒቴ ሆይ፣ ስራ ማጣት ውስጥ፣ ጭንገፋ ውስጥ ላሉት ሁሉ ጌታ እግዚአብሔር ሆይ ይህ ቃል ተአምራት እንዲሆን፣ ይህ ቃል መፈታት እንዲሆን፣ ይህ ቃል መጽናናት እንዲሆን በኢየሱስ ስም እጸልያለሁ። አባት እግዚአብሔር ሆይ በናዝሬቱ ጌታ በኢየሱስ ስም ስፍራ የማይገድብ ርቀት የማይወስን አምላክ ነህና በጌታ በኢየሱስ ስም ወገኖቼ በያሉበት ሁሉ በመንፈስ እንድታረሰርሳቸው እግዚአብሔር ሆይ በቃል አልፈ እንድትናገራቸው በኢየሱስ ስም እጸልያለሁ። ጌታ እግዚአብሔር ሆይ እኔንም ባሪያህን አግዘኝ። የሰው ሐሳብ፣ የሰይጣን ሐሳብ፣ የሥጋ ሐሳብ ሁሉ ጸጥ ይበል። መንፈስ ቅዱስ አንተና አንተ ተቆጣጠረኝ። አንተና አንተ ብቻ ተናገረኝ። ባሪያህም እሰማሃለሁ። ስለምትሰማኝ አመሰግንሃለሁ። ክብር ሁሉ ለአንተ ይሁን፣ በአብ በወልድ በመንፈስ ቅዱስ ስም አሜን። ሃሌሉያ! ክብር ለኢየሱስ ይሁን። እንግዲህ ዛሬ እኔ ወንድማችሁ ነቢይ አንተነህ በዛብህ በፊታችሁ እንደነገርኳችሁ ይዤላችሁ የቀረብኩት ሐሳብ የእግዚአብሔር ሐሳብ ነው። የኔ ሐሳብ አይደለም። የእግዚአብሔር ሐሳብ ደግሞ ሁልጊዜ የሚሰራ ሁልጊዜ የሚፈጽም ነውና ክብር ለጌታ ይሁን። አሁን መጽሐፍ ቅዱስ የያዝን ሰዎች ሐዋርያት ሥራ ምዕራፍ 12 ላይ ያለውን ቃል እናወጣለን። ክብር ለጌታ ይሁን። በዚህ ስፍራ ላይ የእግዚአብሔር ቃል የሚነግረን አንድ ነገር አለ። ክብር ለጌታ ይሁን። በዚያን ዘመን ብሎ ነው ቃሉ ራሱ ሲጀምር ከቁጥር 1 ጀምሮ በዚያን ዘመን ብሎ ነው የሚናገረው እና በዚያን ዘመን ክርስቲያኖች ላይ ስደት እጅግ እየባሰ እየበረታ እየጸና የመጣበት ጊዜ ነበረ። በተለይም እግዚአብሔር በመረጣቸውና በቀባቸው ሐዋርያቶች፣ ነቢያቶች፣ ደቀ መዛሙርቶች የክርስቶስ ኢየሱስ ተከታይ በሆኑ ሰዎች ላይ እጅግ ከባድ የሆነ ነውጥ ነበረ። ክብር ለጌታ ይሁን። በዚህ ጊዜ ታዲያ በኢየሩሳሌም ይኖሩ የነበሩ የአይሁድ ሕዝቦች ወይም ደግሞ አይሁዳውያኖች እነኚህ ሐዋርያቶች ለምሳሌ እነ ጴጥሮስን የመሳሰሉ ታላላቅ ኃያላን የእግዚአብሔር ሰዎች ላይ ተቃውሞ ነበራቸው። ተቃውሟቸውም በዛ ስፍራ ይኖሩ የነበሩ የአረማውያን አዳዲስ አማኞችን በክርስቶስ ኢየሱስ እህቶችና ወንድሞች አድርገው ስለመቀበላቸውና ከነሱ ጋር ኅብረት ስለመፍጠራቸው አይሁዶችን እጅግ በጣም አስቆጥቷቸው ነበር። በዚያን ዘመን ደግሞ የነበረው ንጉሥ የእግዚአብሔርን ሐሳብ ከማስፈጸም ይልቅ የአይሁዳውያንን ወይም ደግሞ የሕዝቦችን ሐሳብ ማስፈጸምና እነሱን ማስደሰት ደስ የሚያሰኘው ንጉሥ ነበረ። በሌላ አማርኛ ምን ማለት ነው? ሰዎችን ለማስደሰት የሚኖር ንጉሥ ነበር ማለት ነው። እና ስለዚህ ንጉሥና በዛ ስፍራ ላይ ስላለው ስለ አንድ ኃያል የእግዚአብሔር ሰው አብረን እናያለን። እንግዲህ ከቁጥር 1 ጀምሮ በክርስቶስ ኢየሱስ ስም እስከ ቁጥር 17 ድረስ ያለውን ሐሳብ አጠር አድርጌ ለማውራት እሞክራለሁ። በጌታ በኢየሱስ ስም አነበዋለሁ። ቁጥር 1። በዚያም ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያን በአንዳንዶቹ ላይ እጁን ጫነባቸው። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓል ወራትም ነበረ። በዚያም ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ወደ ሕዝቡ ያወጣው ዘንድ አስቦ እያንዳንዱን አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጥብቅ ጸሎት አጥብቆ ይደረግ ነበር። ሄሮድስም ሊያወጣው ባሰበ ጊዜ በዛች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎቹም በደጁ ፊት ሆነው ወህኒውን ይጠብቁ ነበር። እነሆም የጌታ መልአክ ቀረበ፣ በቤቱም ውስጥ ብርሃን በራ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ጴጥሮስንም ጎድኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲሁም ታጠቀና ጫማውንም አገባ። ልብስንም ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይንም የሚያይ ይመስለው ነበር እንጂ በመልአኩ የሚደረገው እውነት እንደሆነ አላወቀም። የመጀመሪያውንና የሁለተኛውን ዘብ አልፎ ወደ ብረቱ መዝጊያ ደረሰ።
እርሱም አውቆ ተከፈተላቸው። ሃሌሉያ። ወጥተውም አንዲት ስላች አለፉ። ወዲያውም መልአኩ ከእነርሱ ተለየ። ጴጥሮስም ወደ ልቡ ተመልሶ ጌታ መልአኩን ልኮ ከሄሮድስ እጅና ከአይሁድ ሕዝብ ይጠብቁት ከነበረው ሁሉ እንዳዳነኝ አሁን በእውነት አወቅሁ አለ። ባስተዋለም ጊዜ እጅግ ሰዎች ተከማችተው ይጸልዩበት ወደ ነበረው ወደ ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት መጣ። ጴጥሮስም የደጁን መዝጊያ ባንኳኳ ጊዜ ሮዲ የሚሏት አንዲት ገረድ ትሰማ ዘንድ ቀረበች። የጴጥሮስ ድምፅ መሆኑንም ባወቀች ጊዜ ከደስታዋ የተነሳ ደጁን አልከፈተችም። ነገር ግን ወደ ውስጥ ሮጣ ጴጥሮስ በደጅ ፊት ቆሞ እንዳለ አወራች። እነርሱም አብደሻል አሏት። ኢየሱስ ክርስቶስ ጌታ ነው። እርሷ ግን እንዲሁ እንደሆነ ታስረግጥ ነበር። እነርሱም መልአኩ ነው አሉ። ጴጥሮስ ግን ማንኳኳቱን አዘወተረ። ከፍተውም አዩትና ተገረሙ። ግን ዝም እንዲሉ በእጆቹ ጠቅሶ ጌታ ከወህኒ እንዴት እንዳወጣው ተረከላቸውና ይህን ለያዕቆብና ለወንድሞቹ ንገሩ አላቸው። ወጥቶም ወደ ሌላ ስፍራ ሄደ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እንግዲህ ዛሬ ምሽት አብረን ቆይታ የምናደርገው በሐዋርያት ሥራ ምዕራፍ 12 ከቁጥር 1 እስከ 17 ባለው ሐሳብ ነውና ይህን ሐሳብ ጠቅለል ሳደርገው እንዲህ በሚል ርዕስ ጠቅልየዋለሁ። እግዚአብሔር በተአምራት ያስመልጥሃል። ሃሌሉያ! እግዚአብሔር በተአምራት ያስመልጥሃል። ከየትኛውም ካለህበት ካለሽበት ነገር የሰማይ አምላክ እግዚአብሔር ጣልቃ ገብቶ በተአምራት ያስመልጣችኋል። ሃሌሉያ! እስቲ ከኔ ጋር ያላችሁ ሰዎች ሁላችሁም አንድ ላይ እግዚአብሔር በተአምራት ያስመልጠኛል በሉ። ከፈራችሁት፣ ከሰጋችሁት፣ ካያችሁትና ካላያችሁት፣ ከሰማችሁትና ካልሰማችሁት ከየትኛውም ነገር እግዚአብሔር አምላክ በተአምራት ያስመልጣችኋል። ክብር ለኢየሱስ ይሁን። እንግዲህ ቅድም እንደነገርኳችሁ በዚህ ስፍራ ላይ ያለው ሄሮድስ የሚባለው ንጉስ በዘመኑ በዚያ ጊዜ የነበረ ንጉስ ነው። ይህ ንጉስ የእግዚአብሔርን ሰዎች ሐዋርያቶችን የማሳደድ ዘመቻ የነበረው ነው። ገና መጽሐፍ ቅዱሱ ሲጀምር ሄሮድስ በአንዳንዶቹ ላይ ወይም ደግሞ በክርስቲያኖችና በቤተ ክርስቲያን ላይ እጁን ይጭንባቸው እንደነበረ መጽሐፍ ቅዱሳችን ይነግረናል። እጅ መጫን ማለት ምን ማለት ነው? እጅ መጫን አራት አይነት እጅ መጫኖች አሉ። ኢየሱስ ክርስቶስ ጌታ ነው። አጠር አድርጌ ስነግራችሁ ከአራቱ የእጅ መጫን አይነቶች አንደኛው እጅ መጫን ጸጋን የማካፈል ወይም ደግሞ impart የማድረግ፣ የጸጋ ስጦታን የማካፈል፣ በዘይት በመጸለይ፣ የእግዚአብሔርን ሐሳብ በመናገር ለትውልድ እጅ በመጫን ጸጋን የማስተላለፍ ስጦታ አለ። ሁለተኛው እጅ መጫን ደግሞ እግዚአብሔር ሲመርጥና ሲሾም የተለያዩ የእግዚአብሔር ሰዎች በፓስተርነት ጸጋ ሊሆን ይችላል፣ በነቢያትነት ጸጋ ሊሆን ይችላል፣ በሐዋርያነት ጸጋ ሊሆን ይችላል። የሹመት ወይም ደግሞ የንግስና እጅ የመጫን ስርዓቶች አሉ። ንግስናንም በቤተ ክርስቲያን የሚሆን ከቤተ ክርስቲያን ውጭ እጅ በመጫን የሚሰጥ የጸጋ ወይም ደግሞ የንግስና ስጦታ አለ። ሌላውና የመጨረሻው እጅ መጫን ደግሞ ልክ እዚህ ስፍራ ላይ እንደምናየው እንደነ ሄሮድስ ያሉ ስልጣን ያላቸው፣ አቅም ያላቸው፣ ዝና ያላቸው፣ ገንዘብ ያላቸው ሰዎች በተለያዩ ደካማ ሰዎች ላይ ወይም በእግዚአብሔር ሰዎች ሊሆን ይችላል፣ አቅም በሌላቸው ሰዎች ሊሆን ይችላል፣ ድሆች በሆኑ ሰዎች ሊሆን ይችላል። የሚደረግ ተጽዕኖ፣ የሚደረግ ተግዳሮት፣ እነሱ ላይ የሚያደርጉት መከራ፣ ይህ እጅ መጫን ይባላል። ክብር ለኢየሱስ ይሁን። ይህ ንጉሥ በዚያ ዘመን ገዢ ነው። ብዙ ሰዎች የሚሰሙት ነው። ብዙ ተከታዮች ያሉት ነው። ብዙ ሰራዊት ያለው ነው። የወደደውንና የፈቀደውን ሁሉ ማድረግ የሚችልበት ስልጣን በእጁ ላይ አለ። ታዲያ ይህንን ስልጣን ተጠቅሞ በዚህ ስፍራ ላይ አሁን የምናየውን የእግዚአብሔርን ሰው ሐዋርያው ጴጥሮስን ሲያሳድደው፣ ሲይዘውና ሲያስረው እናያለን። ከዛ በፊት የዮሐንስን ወንድም ያዕቆብን ይዞ በሰይፍ እንዳስገደለው መጽሐፍ ቅዱሳችን ይነግረናል። የመጀመሪያው በሱ እጅ የሞተ ሐዋርያ የዮሐንስ ወንድም ጴጥሮስ ማነው? ያዕቆብ ነው። ያዕቆብን ካስገደለው በኋላ ይላል መጽሐፍ ቅዱስ ሲናገር፣ ያዕቆብን ካስገደለ በኋላ የአይሁድንም ሕዝብ ደስ እንዳሰኛቸው አይቶ ደግሞ ጴጥሮስን ያዘው ይላል። ክብር ለኢየሱስ ይሁን። ወገኖቼ በዚህ አጋጣሚ አንድ ነገር ልናገር። እግዚአብሔር በሰጣችሁ ዘመን፣ እግዚአብሔር በሰጣችሁ አገልግሎት፣ እግዚአብሔር በሰጣችሁ ስልጣን፣ እግዚአብሔር በሰጣችሁ ገንዘብ፣ እግዚአብሔር በሰጣችሁ እውቀትና ጸጋ ማንን የምታስደስቱት?
ሰውን ለማስደሰት ነው? እግዚአብሔርን ለማስደሰት ነው? ራሶቻችሁን ለማስደሰት ነው? እስቲ check አድርጉ ራሳችሁን። እግዚአብሔር በሰጠን ጸጋ እግዚአብሔርን ልናስደስት የምንተጋ ከሆነ በእውነት እግዚአብሔር አምላክ በብዙ ይባርከናል፣ በብዙ ያከብረናል። ሰዎችን ለማስደሰት ከሆነ፣ ቤተሰብን ለማስደሰት ከሆነ፣ ራስን ለማስደሰት ከሆነ ግን መቀጠል አንችልም። ክብር ለጌታ ይሁን። ታዲያ አይሁድን ደስ እንዳሰኛቸው አይቶ ጴጥሮስን ደግሞ ያዘው ካለ በኋላ ጴጥሮስን ይዞ እንዲሁ በዋዛ በፈዛዛ አይደለም፣ እጅግ በጣም ጥንቃቄ በተሞላበት ሁኔታ፣ እጅግ በጣም ሊወጣ በማይችልበት ሁኔታ ጴጥሮስን ወደ ወህኒ ቤት አስገባው። ያስገባው ወህኒ ቤት ጨለማው ጨለማ ነው። የተመደቡ አራት ጭፍራ ወታደሮች አሉ። ያ ብቻ አይደለም፣ ሲተኛ ግራና ቀኝ በሰንሰለት አብረው የሚታሰሩ የተኙ ወታደሮች አሉ። ምናልባትም ድንገት ጴጥሮስ ቢነቃና ሊያመልጥ እንኳ ሙከራ ቢያደርግ እንዳይችል በሚል የተደረጉ ጥንቃቄዎች አሉ። ከአንድም ሶስት በጥንቃቄ የተዘጉና በጥንቃቄ የተዘጋጁ በሮች አሉ። ክብር ለኢየሱስ ይሁን። በዚህ ሁሉ ውስጥ ግን ጴጥሮስ የሚያምነውና የታመነው አምላክ እግዚአብሔር እንደሚያስመልጠው ያውቅ ነበረ። ምንም እንኳ የሞቱ ሌሊት እንደደረሰ ቢያውቅም፣ ምንም እንኳ የነገሮች ሁሉ ፍጻሜ እንደሆነ ቢያስብም እግዚአብሔር አምላክ እንደሚያስመልጠው ጴጥሮስ ያውቅ ነበር። ክብር ለኢየሱስ ይሁን። ቁጥር 6 ላይ ጴጥሮስ ምን ያህል በእግዚአብሔር እንደታመነ የምታውቁበትን መልእክት ታያላችሁ። ኢየሱስ ክርስቶስ ጌታ ነው። ሄሮድስ ሊያወጣው ባሰበ ጊዜ በዚያች ሌሊት ይላል ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎቹም በደጁ ፊት ሆነው ወህኒውን ይጠብቁ ነበር። እነሆም የጌታ መልአክ ቀረበ፣ በቤቱም ውስጥ ብርሃን በራ ይላል። ክብር ለኢየሱስ ይሁን። እንግዲህ ጴጥሮስ እኔ ዝም ብዬ ሳስበው፣ እኔ በእኔ view ሳየው አንድም በእግዚአብሔር ተማምኖ እግዚአብሔር እንደሚያስመልጠው አውቆ ተደላድሎ የተኛ ይመስለኛል። ደግሞ በአንድ በኩል ሳይ እንደው ተስፋ ቆርጦ መሞቴ ካልቀረ ድብን ብዬ ተኝቼ እረፍት አድርጌ እንኳ ብሞት ብሎ የተኛም ይመስላል። እኔ ግን የምስማማው በእግዚአብሔር ተማምኖ ተኝቷል በሚለው እስማማለሁ። እናንተ በወደዳችሁ ተስማሙ። ክብር ለጌታ ይሁን። ታዲያ ይሄ የተማመነበት ጌታ እንዴት ጣልቃ እንደገባ ከቁጥር 6 ጀምሮ ስታነቡ ታዩታላችሁ። ጴጥሮስ ተማምኖ የተኛበት ምክንያት ምንም አይደለም። ምንም እንኳን ጴጥሮስ የመኖር ፍጻሜው ማብቂያው እንደደረሰ እንኳን ቢያውቅ እግዚአብሔር መልአኩን ልኮ ግን ጣልቃ ገብቶለታል። ዛሬ ነግራችኋለሁ፣ እንደ እግዚአብሔር ባሪያ በፈራችሁበት በሰጋችሁበት ማን ይደርስልኛል ከየት ይደርሱልኛል ባላችሁት ነገር የሰማይ አምላክ እግዚአብሔር ጣልቃ ይገባና በተአምራት ያስመልጣችኋል። የናዝሬቱ ኢየሱስ ጣልቃ ይገባና በተአምራት ያስመልጣችኋል። እስቲ እግዚአብሔር ያስመልጠኛል በሉ። ሃሌሉያ! ድገሙና እግዚአብሔር ያስመልጠኛል በሉ። የመጨረሻ እግዚአብሔር ያስመልጠኛል በሉ። በክርስቶስ ኢየሱስ ስምና ስልጣን ማምለጥ ሆኖላቸዋል። በናዝሬቱ ጌታ በኢየሱስ ስም ማምለጥ ሆኖላቸዋል። ኢየሱስ ክርስቶስ ጌታ ነው። ታዲያ የመኖሩ ፍጻሜ ማብቂያ ላይ በደረሰ ጊዜ እግዚአብሔር አምላክ ድንገት መልአኩን ላከ ይላል። በጣም የሚገርማችሁ ነገር መልአኩ ተልኮ እንደመጣና እንደገባ ጴጥሮስን ጭንቅላቱን ነክቶት አይልም፣ እግሩንም ነክቶት አይልም፣ ጎድኑን ነክቶ አነቃው ይላል። ኢየሱስ ክርስቶስ ጌታ ነው። ጎድኑን ነክቶ አነቃው። ጎድኑን የነካበት ምክንያት ምንድን ነው ብላችሁ ስትሉኝ የሰው ልጆች በተፈጥሮ ስስ ብልት ወይም ደግሞ ስስ ሰውነት ያላቸው ስፍራ የቱ ነው ከተባለ ሁላችንም ስንነካ የማንወደው ወይም የምንደነብረው የምንደነግጥበት አካል ቢኖር ይሄ አካላችን ነው። ይህ ደግሞ ጎድን ይባላል። መልአኩ መጣና ጎድኑንም በመታው ጊዜ አላንገራገረም። ጴጥሮስ ከአንዳንድ ነቃ። ኢየሱስ ክርስቶስ ጌታ ነው። ዛሬ ምሽት እንደዚህ ይሆንላችኋል። የመንቃት ምሽት ይሆንላችኋል። ይህ ቀን የመንቃት ቀን ይሆንላችኋል። ዛሬ አላውቅም፣ እንደ እግዚአብሔር ባሪያ ግን እናገራለሁ። እኔ ይህን ቃል እያወጅኩባችሁ፣ ይህን ቃል እየተናገርኩባችሁ የሰማይ አምላክ እግዚአብሔር ብዙዎቻችሁን ብዙ ከፈራችሁበትና ከሰጋችሁበት ነገር ሲያነቃችሁና ሲያስመልጣችሁ አያለሁ። መልአኩ መጥቶ ሲገለጥላችሁ አያለሁ። መለኮታዊ ብርሃን ሲበራላችሁ አያለሁ። መለኮታዊ ብርሃን ይበራልኛል በሉ። መለኮታዊ ብርሃን ይበራልኛል በሉ። ይህ መለኮታዊ ብርሃን ለአንዳንዶች ዛሬ ምሽት ይበራላቸዋል። ለአንዳንዶች ደግሞ ነገ ይበራላቸዋል። ለአንዳንዶች ከዚህ ሰዓት ጀምሮ ይበራላቸዋል። እግዚአብሔር በመለኮታዊ ብርሃኑ በመልአክ ተገልጦ ያስመልጣቸዋል። ሃሌሉያ። ታዲያ ጎድኑን መጥቶ ባነቃውም ጊዜ መልአኩ እንደዚህ አለው፣ ጫማህን አግባ ልብስህንም ልበስ አለው። ጴጥሮስም ጫማውንም አጠለቀ፣ ልብሱንም ለበሰ፣ ተከተለኝም አለው። መልአኩም አስከተለው ይላል። ይህ ሁሉ ሲሆን ታዲያ ጴጥሮስ ህልም የሚያይ እንጂ የሚመስለው እውን አይመስለውም ነበር። ክብር ለኢየሱስ ይሁን። ብዙ ሰዎች እነግራችኋለሁ፣ ዛሬ ምሽት ይህን ቃል እየሰማችሁ ይህን ትንቢታዊ አዋጅ እየተቀበላችሁ ህልም የሚመስላችሁ ነገር እውን ሆኖ የሰራዊት ቅዱስ እግዚአብሔር ለምስጋና ሲያቆማችሁ ታያላችሁ። ምን አልኳችሁ?
ለምስጋና ሲያቆማችሁ ታያላችሁ። ኢየሱስ ክርስቶስ ጌታ ነው። ህልም እየመሰለው መልአኩን ተከተለው። በጣም የሚገርማችሁ ነገር ታዲያ መልአኩ የመጀመሪያውን በር ከፈተለት፣ ሁለተኛውንም በር መልአኩ ከፈተለት። ጴጥሮስም ወጣ አለፈ። በጣም የሚደንቀው ነገር ታዲያ ሶስተኛውንና የከተማውን ዋናውን በር መልአኩም አልከፈተለትም፣ ጴጥሮስም አልከፈተለትም። ኢየሱስ ክርስቶስ ጌታ ነው። ግን አንድ ነገር ሆነ። በተአምራት በሩ ራሱ አውቆ ተከፈተ። ዛሬ እናገርባችኋለሁ በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን በፊታችሁ የተዘጋ የትኛውም ደጅ፣ የስራ በር ሊሆን ይችላል። ኢየሱስ ክርስቶስ ጌታ ነው። የቢዝነስ በር ሊሆን ይችላል። የአገልግሎት በር ሊሆን ይችላል። በጌታ በኢየሱስ ስም ዝግ የሆነ ደጅ፣ ለዘመናት የቆየ ጠላትና ሰው ሰይጣን ተመካክሮ በጌታ በኢየሱስ ስም ተጠንቅቆ የዘጋባችሁ ደጅ ዛሬ ምሽት ተከፈተ። በኢየሱስ ክርስቶስ ስምና ስልጣን ዛሬ ምሽት ተከፈተ። በማንም እጅ ይዘጋ፣ በማንም እጅ ይያዝ፣ በማንም ነገር ይቆይ፣ የቆየው ነገራችሁ ዛሬ ፈጥኖ ወደ እጆቻችሁ ይገባል። የሰማይ አምላክ እግዚአብሔር ምስክሬ ነው። ጌታ ተናግሮኛል። እግዚአብሔር በተአምራት ዛሬ ያስመልጣችኋል። ስታመልጡ መውጫችሁን እግዚአብሔር ነው የሚያዘጋጀው፣ ሰው አያዘጋጅላችሁም። ምን አልኩ? ስታመልጡ መውጫችሁን የሚያዘጋጀው እግዚአብሔር ነው። እግዚአብሔር ያዘጋጀላችሁ መውጫ ደግሞ አውቆ ነው የሚከፈተው። ለጴጥሮስ እንደዚህ ነው። የመጀመሪያውንና ሁለተኛውን በር መልአኩ ከከፈተለት በኋላ ሶስተኛውና ዋናውና ትልቁ በጥንቃቄ የተዘጋው ያ የከተማ በር ግን አውቆ ተከፈተ። እነግራችኋለሁ፣ ራእይ ያላችሁ ሰዎች፣ መልእክተኛ የሆናችሁ ሰዎች፣ እግዚአብሔር ተናግሯችሁ የወጣችሁ ሰዎች፣ በየትኛውም ስደት ውስጥ ብትሆኑ፣ በየትኛውም challenge ውስጥ ብትሆኑ፣ በምንም አይነት ችግር ውስጥ ብትሆኑ የቀባኝ ጌታ እግዚአብሔር ምስክሬ ነው። እግዚአብሔር ተናግሯችሁ ወጥታችኋል። እግዚአብሔር ተናግሯችሁ በእግዚአብሔር ስም ቆማችኋል። እግዚአብሔር ምስክሬ ነው። ሰውም ሰይጣንም አያስቆማችሁም። የትኛውም ዝግ ደጅ፣ የትኛውም የብረት መወርወሪያ በክርስቶስ ኢየሱስ ስም ዛሬ ምሽት ይሰበራል። ጴጥሮስ እግዚአብሔር የመረጠው ባሪያ ነው። እግዚአብሔር ያየለት ነገር አለ። ገና ከዘላለም በፊት ሩቅ እንደሚሄድ፣ ረዥም እንደሚሄድ፣ ለብዙዎች የመፍትሄ ሰው እንደሚሆን፣ ለብዙዎች መድኃኒት እንደሚሆን፣ ወንጌል በሱ እንደሚሰበክ፣ ትውልድ በሱ እንደሚድን እግዚአብሔር ያውቃል። ስለዚህ እግዚአብሔር አውቆ ከጠራችሁ፣ እግዚአብሔር አውቆ ከመረጣችሁ ሰው አያስቆማችሁ። ኢየሱስ ክርስቶስ ጌታ ነው። ሰው አይጥላችሁ። የቀባችሁ፣ የመረጣችሁ፣ ያቆማችሁ፣ ያጸደቃችሁ የናዝሬቱ ኢየሱስ ከሆነ ትቀጥላላችሁ። እስኪ ከኔ ጋር እቀጥላለሁ በሉ። ሰው አስሬያለሁ ሊል ይችላል። ሰው የሆነ ነገራችሁን ይዣለሁ ሊል ይችላል። ሰው የሆነ ነገራችሁን አፍርሻለሁ ሊል ይችላል። ሰው የሆነ ነገራችሁን ደግሞ ዘግቻለሁ ሊል ይችላል። እኔና እናንተ ጋር ግን ያለው ልዩነት ይሄ ነው። ለዘላለም የማይፈርስ ለዘላለም የማይዘጋ መንግስት በልባችን ውስጥ አለ። ማንም ሊነቀንቀው የማይችል። ምናልባት የሰራከውን ቤት ሰው ሊያፈርስ ይችላል። ሰይጣን ሊያፈርስ ይችላል። ሊፈርስ የማይችል ዘላለማዊ መንግስት ግን በእኔና በእናንተ ልብ ውስጥ አለ። ያም የናዝሬቱ ኢየሱስ ይባላል። ጌታን የያዘ ሰው አይወድቅም። አሜን፣ አሜን፣ አሜን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን የያዘ ሰው ለዘላለም አይወድቅም። ክብር ለጌታ ይሁን። ታዲያ ይህ በር ከተከፈተ በኋላ ጴጥሮስ ወዴት ነው የሄደው? ስለ ጴጥሮስ በቤተ ክርስቲያን የቤተ ክርስቲያን ሰዎች ጥብቅ የሆነ ጸሎት አጥብቀው ይጸልዩ እንደነበር መጽሐፍ ቅዱሳችን ይነግረናል። ያ ብቻ አይደለም። በነ ማርያምም ቤት በነ ዮሐንስም ቤት ስለ እሱ ጥብቅ ጸሎት ይደረግ ነበር። እግዚአብሔርን ይለምኑ ነበር። በጾምና በጸሎት በእግዚአብሔር ፊት ነበሩ። ይህንን የምስራች ሊያበስራቸውና እግዚአብሔር ወዳየለት ወደ ተላከበት ስፍራ ሊሄድ ቀድሞ ወደ እነሱ ሄደ። ደርሶም የነ ማርያምን ቤት ባንኳኳ ጊዜ ይላል መጽሐፍ ቅዱስ ሲናገር፣ ኢየሱስ ክርስቶስ ጌታ ነው። አንዲት ሮዲ የምትባል፣ በዚያን ዘመን በአይሁድ ቋንቋ ገረድ ይባላል። አሁን በእኛ ዘመን ግን አይባልም። ኢየሱስ ክርስቶስ ጌታ ነው እና በእኛ ጊዜ አሁን ሰራተኛ ወይም የቤት አገልጋይ እንደምንለው የነሱ የሆነች አገልጋይ ሮዲ የምትባል አንዲት ሴት ወጣች ይላል መጽሐፍ ቅዱስ። ድምፁንም በሰማች ጊዜ፣ ኢየሱስ ክርስቶስ ጌታ ነው። ድምፁንም በሰማች ጊዜ ጴጥሮስ እንደሆነ አስተዋለች። በሩን ከመክፈቷ በፊት ሮጣ የጸሎታቸውን መልስ ይዛ ወደሚጸልዩ ሰዎች ገባች። እነግራችኋለሁ፣ አንዳንድ ሰዎች ጥያቄ አላችሁ፣ መልሶቻችሁ ግን በደጅ ቆመው አታስተውሉም። ትጸልያላችሁ፣ እግዚአብሔር አምላክ የጸሎታችሁን መልስ ይዞ መጥቶ በራችሁ ላይ ቆሞ አታስተውሉም። ዛሬ እንደ እግዚአብሔር ባሪያ እናገራችኋለሁ፣ ማስተዋል ያቃታችሁን የጸሎታችሁን መልስ የምትቀበሉበት ምሽት ይሆናል። ኢየሱስ ክርስቶስ ጌታ ነው። ታዲያ ይቺ ሴት መጥታ ጴጥሮስ ከደጅ ቆሞ ያንኳኳል ባለቻቸው ጊዜ ሁሉም ሰው ጸሎታቸውን ተውና ቀና ብለው አንድ ነገር ነው የተናገሩ። አብደሻል አሏት። No, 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 no፣ እኔ አላበድኩም፣ እኔ ጤነኛ ነኝ። የጴጥሮስን ድምፅ ለይቼ ጠንቅቄ አውቀዋለሁ። የጸሎታችሁ መልስ እንደሆነ አይቻለሁ። በዓይንሽ አይተሻል? አዎ አይቻለሁ። ድምፁን አውቀዋለሁ።
ጴጥሮስ ራሱ ነው። ኢየሱስ ክርስቶስ ጌታ ነው። ዛሬ በጌታ በኢየሱስ ስም በደጃችሁ የቆመ የጸሎታችሁ መልስ ፈጥኖ ወደ ሕይወታችሁ ይመጣል። ኢየሱስ ጌታ ነው። ወጡና አዩት፣ በሩም ተከፈተ። ሲያዩት ጴጥሮስ ነው። እኔ ገርመኛል እዚህ ጋር አንድ ነገር፣ እነዚህ ሰዎች የእውነት የጴጥሮስን መፈታት ፈልገው ከሆነ እየጸለዩ የነበረው፣ ክብር ለጌታ ይሁን፣ ጴጥሮስ መጣ ብላ ስትነግራቸው አለማመናቸው ብቻ አይገርመኝም። አለማመናቸው ብቻ አይገርመኝም። ኢየሱስ ጌታ ነው። ይሆን እንዴ ብለው እንኳን ባለማመናቸው በመጠራጠራቸው እንኳን ተነስተው check ለማድረግ ፈቃደኛ አልነበሩ። ብዙ ከወተወተቻቸው በኋላ ነው ተነስተው check ማድረግ የፈለጉት። Check ሲያደርጉት ራሱ ጴጥሮስ ነው። ኢየሱስ ክርስቶስ ጌታ ነው። እኔ እንደዚህ ብዬ አሰብኩኝ። ምናልባትም ትላንትና የዮሐንስ ወንድም ያዕቆብ ተገድሏል። ዛሬ ደግሞ ሊገደል የተያዘው ጴጥሮስ ነው። ነገ ተረኛው ማን እንደሆነ ስለማይታወቅ ይሄ ተራ ቀጣይ እኛ ላይ ይመጣ ይሆናል ብለው ስለ ራሳቸው የሚጸልዩ እንጂ ስለ ጴጥሮስ የሚጸልዩ እስከማይመስል ድረስ ሰዎቹ የጸሎት መልሳቸው መጥቶ እንኳን ዘግይተዋል። ለጸሎት መልሳችሁ ለመቀበል የምትዘገዩ፣ ምስጋናችሁን የምታዘገዩ ሰዎች ዛሬ እንደ እግዚአብሔር ባሪያ ነግራችኋለሁ። ዓይኖቻችሁ ይከፈታል፣ ጆሮቻችሁ ይከፈታል። እግዚአብሔር አምላክ የጸሎት መልሳችሁን በደጅ ይዞ ቆሟል። ዛሬ በክርስቶስ ኢየሱስ ወደ ሕይወታችሁ ይገባል። ክብር ለኢየሱስ ይሁን። አዩት፣ ተገረሙ፣ ተደነቁ። ጴጥሮስ አትደነቁ አላቸው፣ አትገረሙ አላቸው። በእጁም ጠቅሶ ዝም በሉ አላቸው። ለምን? እግዚአብሔር ወዳየለት መሄድ ይፈልጋል። አሁንም ደግሞ ሌላ እንቅፋት በሕይወቱ ላይ እንዲመጣ አይፈልግም። እግዚአብሔር በተአምራት አስመልጦታል። ያስመለጠው ዓላማ ስላለው ነው። ያስመለጠው መልእክተኛ ስለሆነ ነው። እነግራችኋለሁ፣ ሰይጣን፣ ጠላት፣ ሰው ምንም ተማክሮ የፈለገ አጥርና ቅጥር ቢሰራባችሁ መልእክተኛ ከሆናችሁ አትያዙም፣ አትቆሙም። እግዚአብሔር ወዳየላችሁ ትደርሳላችሁ። ክብር ለኢየሱስ ይሁን። ታዲያ ጴጥሮስ ዝም በሉ ካላቸው በኋላ ሰላምታውንም ካደረሰ በኋላ ለሌሎች እህቶችና ወንድሞችም ሰላምታ ንገሩልኝ ካለ በኋላ እግዚአብሔር ወዳየለት ነው ሄደው። እነሱ ወደ ምስጋናቸው፣ ጴጥሮስም እግዚአብሔር ወዳየለት። ዛሬ ነግራችኋለሁ፣ እግዚአብሔር ወዳየላችሁ የምትሄዱበት ምሽት ይሄ ምሽት ነው። እግዚአብሔር ወዳየላችሁ የምትሄዱበት ቀን ይሄ ቀን ነው። እውነት እውነት እነግራችኋለሁ፣ እግዚአብሔር አምላክ ተናግሮ አያሳፍርም። እግዚአብሔር አስመልጣለሁ ካለ ያስመልጣል። እግዚአብሔር እፈውሳለሁ ካለ ይፈውሳል። እግዚአብሔር አድናለሁ ካለ ያድናል። እግዚአብሔር እታደጋለሁ ካለ ይታደጋል። የተደገፋችሁት ግን ማንን ነው? የተማመናችሁት በማን ነው? ምናልባት አንዳንድ ሰዎች ለገጠማችሁ ችግር፣ ለገጠማችሁ challenge፣ ለገባችሁበት ነገር መፍትሄ ፍለጋ ሰው ታማክሩ ይሆናል። Account ኣችሁን check ታደርጉ ይሆናል። የሆነ የሆነ ያላችሁበትን position ትፈትሹ ይሆናል። እውነት እነግራችኋለሁ፣ ይሄ ሁሉ ነገር ምናልባት ጊዜያዊ መፍትሄ ሊሆን ይችላል። ዘላቂ መፍትሄ ግን አይሆንም። ኢየሱስን የያዘ ግን ዘላቂ መፍትሄ አለው። ዘላለማዊ መፍትሄ አለው። ከየትኛውም እስራት ያመልጣል። ከጠላት ከበባ ያመልጣል። ምንም አይነት ቅጥር፣ ምንም አይነት አጥር ቢኖር ዘሎ መሄድ ይችላል። ለምን ከተባለ የያዘው የናዝሬቱን ኢየሱስ ነው። እዚህ ጋር ሆኜ አንድ መልእክት ልንገራችሁ። ብዙ ሰዎች ዛሬ ላይ ቆመው ስለ ነገ ይፈራሉ። እኔ የሚገባኝ አንድ ነገር ነው። ትላንትናን ያስመለጠኝ የናዝሬቱ ኢየሱስ እንደሆነ አውቃለሁ። ትላንትናን ያስመለጠኝ ጌታ ዛሬ ላይ ቆሜ ነገን እንደሚያስመልጠኝ፣ ነገን እንደሚያሻግረኝ 100% sure ሆኜ መናገር እችላለሁ። ከ100% በላይ እርግጠኛ ሆኜ መናገር እችላለሁ። ስለዚህ ዛሬ ላይ ሆናችሁ በነጋችሁ ተስፋ የምትቆርጡ፣ ዛሬ ጨለመ የሚመስላችሁ፣ ዛሬ ተበላሸ የሚመስላችሁ፣ ዛሬ በስራት ውስጥ ያላችሁ የሚመስላችሁ፣ ዛሬ በተለያየ እንቆቅልሽ ውስጥ ያላችሁ የሚመስላችሁ ሰዎች ለእናንተ መልእክት አለኝ። የሰራዊት ቅዱስ እግዚአብሔር በተአምራት ያስመልጣችኋል። የታሰራችሁ፣ የታመማችሁ፣ በወህኒ ቤት ያላችሁ፣ በሆስፒታል ያላችሁ እነግራችኋለሁ። በሰውም በሰይጣንም እጅ የተያዛችሁ ካላችሁ፣ የተያዘባችሁ ነገርም ካለ እንደ እግዚአብሔር ባሪያ ዛሬ ምሽት ተናግሬያለሁ። ይህን ቪዲዮ የምታዩ ብቻ አይደላችሁ። ይህን ቪዲዮ እንኳን ያያችሁና የሰማችሁ ሰዎች ለታሰሩ፣ ለተያዙ፣ ለተጨነቁ ሰዎች፣ በተለያየ እንቆቅልሽ ውስጥ ላሉ ሰዎች ደውላችሁ እንኳን እንዲህ የሚል መልእክት ከእግዚአብሔር ሰው ሰምቻለሁ ብላችሁ ብትነግሩ እግዚአብሔር ምስክሬ ነው፣ ካሉበት ነገር ውስጥ እግዚአብሔር በታምራት ያስመልጣቸዋል። ደጁ አውቆ ተከፈተ ነው ያለው። ደጁ አውቆ ተከፈተ። የከተማውና ዋናው በር እኮ ነው አውቆ የተከፈተው። ወደ ክብር የምትሻገርበት በር፣ ወደ ጸጋ የምትሻገርበት በር፣ ወደ አገልግሎት የምትወጥ፣ ወደ ቢዝነስ፣ ወደ ንግድ፣ ወደ ትርፍ፣ ወደ ትዳር፣ ወደ ልጆች የምትሄድበት በር ነው የተከፈተው። ይህ በር ተራ በር አይደለም። የከተማና ዋና በር፣ ወደምትፈልግበት አቅጣጫ እንድትሄድ ነፃነትን የሚሰጥ በር እግዚአብሔር ያየልህ ያ በር ተከፍቷል። እንዴት ተከፈተ ካልከኝ እግዚአብሔር በተአምራት ከፍቶታል። ተከፈተ የሚል አሜን ብሎ ይውሰድ በኢየሱስ ስም። ኢየሱስ ክርስቶስ ጌታ ነው። ታዲያ በጣም የሚገርማችሁ ነገር ሰው በባህሪው ለደረሰበት ችግር ሁሉ የመጀመሪያ መፍትሄ የሚያደርገው ከእግዚአብሔር ይልቅ ሰውን ነው። ለምን ብላችሁ ከጠየቃችሁኝ በቅርብ የሚያገኘው ሰውን እንደሆነ ነው የሚያምነው። ለእኔ ግን ከሁሉ የቅርቤ ከስትንፋሴ እንኳን የሚጠጋጋኝ እግዚአብሔር ነው። አሜን። ኢየሱስ ክርስቶስ ጌታ ነው። ወገኖቼ ልንገራችሁ፣ በምንም አይነት ሁኔታ ውስጥ ልታልፉ ትችላላችሁ። ክርስትና ማለት አልጋ ባልጋ አይደለም። ፈተና አለው። እዚህ ስፍራ ላይ ያሉትን ሐዋርያቶች አይተናል። ስደት አለው፣ ሞት አለው፣ እንግልት አለው፣ እስራት አለው፣ ግርፋት አለው። እነኚህ ሰዎች ኃጢአተኞች ሆነው አይደለም፣ በደለኞች ሆነው አይደለም፣ ወንጀል ሰርተው አይደለም። ዛሬም በሚያውቁትና በማያውቁት ሁኔታ እየተከሰሱ፣ እየታሰሩ፣ እየተነቀፉ፣ እየተሰደዱ፣ እየተደበደቡ፣ እየተሰደቡ ያሉ ለእግዚአብሔርና ለእግዚአብሔር ሕዝብ ብለው የሚኖሩ ብዙ ቅዱሳኖች በየዓለም ዳርቻ ይኖራሉ፣ ደግሞም አሉ። እርግጠኛ ሆኜ እነግራቸዋለሁ፣ ሰውም ሰይጣንም የሚለው ሳይሆን እግዚአብሔር ያለው በሕይወታቸው ላይ ይፈጸማል። በጴጥሮስ ሕይወት ላይ ሄሮድስ ያለው አይደለም፣ የአይሁድ ሕዝብም ያለው አይደለም፣ ሌሎች ወገኖቹም ያሉት አይደለም። በጴጥሮስ ሕይወት ላይ የተፈጸመው የሰማይ አምላክ እግዚአብሔር ያለው ነው። ስለዚህ ነግራችኋለሁ፣ እንደ እግዚአብሔር ባሪያ በእናንተ ሕይወት ላይ ሰውና ሰይጣን ያለው ሳይሆን የእግዚአብሔር ቃልና እግዚአብሔር ያለው እውነት ብቻ ይፈጸማል። የእግዚአብሔር ቃልና እግዚአብሔር አምላክ ያለው ብቻ በሕይወታችሁ ላይ ይፈጸማል። ለዚህ ነው ጴጥሮስን እግዚአብሔር የተናገረው ቃል ስላለ ትወርሳለህ፣ ታወርሳለህ፣ ትድናለህ፣ ታድናለህ፣ ትፈወሳለህ፣ ትፈውሳለህ፣ ትታደጋለህ፣ ለትውልድ መንገድ ትሆናለህ፣ መድኃኒት ትሆናለህ ስላለው ወደዛ ወዳለለት ነው መንገድ እንዲሄድ የከተማውን ዋናውን በር የከፈተለት፣ ከሄሮድስ እጅ ያስመለጠው፣ ከብዙ ገዳዮች እጅ ያስመለጠው። እንግዲህ አስቡ፣ ሂሳብ ብንሰራ ለአራት ጭፍራ ክፍል ወታደሮች አሳልፎ ሰጠው። አራት አራት ሆነው ይጠብቁት ነበር። Look፣ ሂሳብ ስሩ። 4 ጊዜ 4 16 ወታደሮች። ያ ብቻ አይደለም። ጴጥሮስ ከተኛም በኋላ ከግራና ከቀኝ ሆነው በሰንሰለት ግራና ቀኝ እጆቹን ይዘው አንድ ላይ ተጠምደው ታስረው የተኙ ሁለት ወታደሮች አሉ። 18 ወታደሮች። እነኚህ ሁሉ ወታደሮች ባዶ እጃቸውን አይደለም፣ ወረቀትና እስክሪብቶ ይዘው አይደለም፣ እንደኔና እንደናንተ መጽሐፍ ቅዱስ ይዘው አይደለም። የጦር መሳሪያ ነው፣ ድምፅ ያለውና የሌለው። ክብር ለኢየሱስ ይሁን። ነገር ግን የሰማይ አምላክ እግዚአብሔር በዛ ሁሉ እስራት ውስጥ፣ በዛ ሁሉ ጨለማ ውስጥ፣ በዛ ሁሉ በማይመች ስፍራ ውስጥ ድንገት መልአኩን ልኮ ይላል። መልአኩ እንደመጣ አይደለም ጴጥሮስን የነካው ወይም የቀሰቀሰው። መልአኩ እንደመጣ ብርሃን ነው አበራ የሚለው። መልአኩም መጣ ብርሃንም በራ ይላል። መልአኩ ያበራው ብርሃን መለኮታዊ ብርሃን ይባላል። ኢየሱስ ክርስቶስ ጌታ ነው። አይኖ አላውቅም፣ እኔን ጨምሮ ዛሬ ለአንዳንድ ሰዎች የሰማይ አምላክ እግዚአብሔር መለኮታዊ የሆነ ብርሃንን ያበራል። ክብር ለጌታ ይሁን። መለኮታዊ የሆነ ብርሃንን እግዚአብሔር አምላክ ያበራል በሕይወታችን ላይ። ይህ መለኮታዊ ብርሃን ምን አይነት ነው? የእግዚአብሔር ሰው ምን እያልክ ነው? እኛ የምናውቀው ብርሃን የፀሐይ፣ የጨረቃ አሊያም ደግሞ ይህ ከኤልፓ የሚለቀቅልንን መብራት ነው ልትሉ ትችላላችሁ። ከፀሐይና ከጨረቃም ከነዚህ ከምናያቸውም የኤሌክትሪክ system መብራቶች የተለየ ነው። መለኮታዊ ብርሃን ማለት ኢየሱስ ክርስቶስ ጌታ ነው። ባንተና በጠላት መካከል ልዩነት ያለው ነው። አሜን ትላላችሁ ወይ? ባንተና በጠላት መካከል፣ በእኔና በከሳሼ መካከል ልዩነት የሚያደርግ ብርሃን ነው። ለምሳሌ መልአኩ መጥቶ ልክ ብርሃኑን ሲያበራ ይህ መለኮታዊ ብርሃን በበራ ጊዜ ለጴጥሮስ ብቻ የሚታይ ብርሃን ወይንም ደግሞ ጴጥሮስን ብቻ የሚበራ ብርሃን ነው። ምናልባት ወታደሮቹ እንኳ ቢነቁ፣ ጴጥሮስ አጠገባቸው አለመኖሩን ቢያውቁ፣ ሰንሰለቱ ከእጁ ወድቆ እንዳመለጠ ቢያውቁ፣ መከተል እንኳን ቢፈልጉ አጠገባቸው እያለ ጴጥሮስን ማየት አይችሉም። ለምን ከተባለ የነሱ ዓለም ጨለማ ነው፣ የጴጥሮስ ዓለም ደግሞ ብርሃን ነው። ይህ አይነት ብርሃን መለኮታዊ ብርሃን ይባላል። በሌላ አማርኛ የልዩነት ብርሃን። እስቲ ከኔ ጋር መለኮታዊ ብርሃን በሉ። ድገሙና መለኮታዊ ብርሃን በሉ።
የመጨረሻ ድገሙና መለኮታዊ ብርሃን በሉ። በክርስቶስ ኢየሱስ ስም ይህንን መለኮታዊ ብርሃን ወደ ህይወታችሁ ጠርቻለሁ፣ ወደ ቤታችሁ ጠርቻለሁ፣ ወደ ቢዝነሳችሁ ጠርቻለሁ፣ ወደ መስሪያ ቤታችሁ ጠርቻለሁ፣ ወደ ልጆቻችሁ ጠርቻለሁ፣ ወደ ትዳራችሁ ጠርቻለሁ። የሰማይ አምላክ እግዚአብሔር ዛሬ ልዩነትን የሚያመጣ መለኮታዊ ብርሃን በእናንተና በጠላቶቻችሁ መካከል ያደርጋል። በጣም ብዙ opportunity ነው የነበረው ጴጥሮስ ለማምለጥ። መልአኩ የመራው፣ አውቆ የተከፈቱ ደጆች፣ መልአኩ የከፈተለት የበራው መለኮታዊ ብርሃን። እርግጠኛ ሆኜ እነግራቸዋለሁ፣ ሌሊቱ ይነጋባቸዋል እንጂ የጴጥሮስን መንቃትና መፈታት አጠገቡ የተኙ ወታደሮች ከደጅም የሚጠብቁት ቢያውቁ እንኳን እንዳይዙት already ጨለማ ውስጥ ነው ያሉት እነሱ። ጴጥሮስ ግን በብርሃንና በመልአክ እየተመራ ነው። እነግራችኋለሁ ዛሬ በምታውቁትም ይሁን በማታውቁት ሁኔታ ሰውና ሰይጣን ተስማምቶ እናንተንና ነገራችሁን ይዘዋል። እናንተንና ነገራችሁን አስረዋል። እግዚአብሔር ምስክሬ ነው። ይህ ምሽት መለኮታዊ ብርሃን የሚበራላችሁ ምሽት ይሆናል። ይህ ምሽት መለኮታዊ ብርሃን የሚበራላችሁ ምሽት ይሆናል። ለምን ከተባለ እኔና እናንተ ስልጣን ባላቸው ሰዎች አይደለም የምንመካው። እኔና እናንተ ባለን account አይደለም የምንደገፈው። እኔና እናንተ በእውቀታችን አይደለም፣ በጉልበታችንም አይደለም። እኔና እናንተ የምንመካበት የምናምንበትና የምንታመንበት አንድ አለ። እሱም የናዝሬቱ ኢየሱስ ይባላል። እሱም የሕያዋን አምላክ እግዚአብሔር ይባላል። መጽሐፍ ቅዱስ ሲናገር ትንቢተ ኤርምያስ ምዕራፍ 17 ላይ ኢየሱስ ክርስቶስ ጌታ ነው። እችን ቃል አነባታለሁ። እንደዚህ ይላል። ከቁጥር 5 ጀምሮ አነበዋለሁ። ኢየሱስ ክርስቶስ ጌታ ነው። እንግዲህ እኔና እናንተ በምንድን ነው የምንታመነው? ጴጥሮስ የታመነው በምንድን ነው? ጴጥሮስን ያስመለጠው ማን ነው? ጴጥሮስን ያስመለጠው ሰው አይደለም። ጴጥሮስን ያስመለጠው ባለስልጣን ዘመድ አይደለም። ጴጥሮስን ያስመለጡት ዘመዶቹ አይደሉም። ጴጥሮስን ያስመለጡት ወዳጆቹ፣ ጓደኞቹ አይደሉም። ጴጥሮስን ያስመለጠው የታመነው ያመነው እግዚአብሔር ነው። እኔንና እናንተንም የምናምነው የምንታመንበት ያ እግዚአብሔር ያስመልጠናል። ወገኖቼ ምናልባት ለገጠማችሁ ችግር ሰውን እንደ መፍትሄ አስባችሁ ከሆነ፣ ለገጠማችሁ ችግር በሰው ተደግፋችሁ ከሆነ፣ በስጋ ለባሽ ተደግፋችሁ ከሆነ please ዛሬ እኔ እንደ እግዚአብሔር ሰው እናገራችኋለሁ። አይኖቻችሁን ከሰዎች ላይ አንሱ። አይኖቻችሁን ወደ እግዚአብሔር አንሱ። መታመኛችሁ የሰራዊት ቅዱስ እግዚአብሔር ይሁን። ነገሮቻችሁ ሁሉ መልካም ይሆናሉ። በስጋ ለባሽ የተደገፈ ሰው አይቆምም። በእግዚአብሔር የተደገፈ ሰው ግን ይቀጥላል። ለዚህ ነው ትንቢተ ኤርምያስ ምዕራፍ 17 ከቁጥር 5 ጀምሮ ያለውን ስፍራ በክርስቶስ ኢየሱስ ስም አነብላችኋለሁ። እንደዚህ ይላል፣ በሰው የሚታመን ስጋ ለባሹንም ክንዱ የሚያደርግ ልቡም ከእግዚአብሔር የሚመልስ ሰው እርጉም ነው ይላል። አያችሁ፣ በሰው የሚደገፍ፣ በስጋ ለባሽ የሚደገፍ፣ በሰው ሐሳብ የሚመራ፣ እንደ ሰው ሐሳብ የሚመላለስ ሰው የእግዚአብሔርን ሐሳብ ማወቅ አይችልም። እግዚአብሔርን ማየት አይችልም። Already ተጋርዷል። የተደገፈው በሰው ነው። የሚመራው በሰው ሐሳብ ነው። ኢየሱስ ክርስቶስ ጌታ ነው። እንዲህ አይነት ሰዎች እርጉም ናቸው ይላል የእግዚአብሔር ቃል። እንደዚህ አይነት ሰዎች ምን ይሆናሉ ተብሎ ሲታሰብ መጽሐፍ ቅዱስ እንደዚህ ይላል፣ በምድረ በዳ እንዳለ ቁጥቋጦ ይሆናሉ። በምድረ በዳ እንዳለ ቁጥቋጦ ይሆናሉ። ምንም ፍሬ የሌላቸው፣ ቅጠል የሌላቸው፣ በረሃ ተምችና ኩብኩባ እንደመታቸው ቁጥቋጦ ይሆናሉ። ኢየሱስ ክርስቶስ ጌታ ነው። ቀጥሎ እንደዚህ ይላል፣ መልካምን በመጣ ጊዜ አያዩም። ምንን አያ? መልካምን ነገር ማየት አይችሉም። እንዲህ አይነት ሰዎች፣ በሰው የሚደገፉ ሰዎች፣ በስጋ ለባሽ የሚደገፉ ሰዎች መልካምን ነገር ማየት፣ መልካምን ነገር መስማት፣ መልካምን ነገር ማግኘት አይችሉም። መልካምን በመጣ ጊዜ አያዩም። ሰውም በሌለበት ጭው ባለበት ምድረ በዳ በደረቅ ስፍራ ይቀመጣሉ። በብቸኝነት ይኖራሉ ማለት ነው። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው ይላል። ልዩነቱን አይታችኋል። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በጣም የሚገርመኝ ነገር ደግሞ ቀጥሎ ለእንደዚህ አይነት ሰዎች፣ በእግዚአብሔር ለሚታመኑ፣ በእግዚአብሔር ለሚደገፉ እነኚህ ብሩክ ለተባሉ ሰዎች ምን ይሆንላቸዋል የእግዚአብሔር ሰው ብላችሁ ብትሉኝ፣ ከዛ ቀጥሎ ደግሞ እንደዚህ ይላል ቁጥር 7 ላይ በውሃ አጠገብ እንደተተከለ፣ ወይኔ ኢየሱስ ክርስቶስ ጌታ ነው። በውሃ አጠገብ እንደተተከለ ስሩንም እንደሚዘረጋ ሙቀትም ሲመጣ እንደማይፈራ እንደሚለመልም በድርቅ ዓመትም እንደማይሰጋ ፍሬውም እንደማያቋርጥ ዛፍ ይሆናል። ይህ የሚሆነው ለማን ነው? በእግዚአብሔር ለሚታመን፣ እምነቱም እግዚአብሔር ለሆነ ሰው፣ በሰው ሳይሆን በእግዚአብሔር ለተደገፈ፣ በስጋ ለባሽ ሳይሆን በእግዚአብሔር ለታመነ ሰው፣ ለዛ ሰው መልካም ይሆንለታል። ፍሬውም ይላል እንደማያቋርጥ ዛፍ ይሆናል። ለትውልድ የሚተርፍ ፍሬ፣ ለቤተሰብ የሚተርፍ፣ ለቤተ ክርስቲያን የሚተርፍ፣ ለከተማ የሚተርፍ፣ ለሀገር ለመንግስት የሚተርፍ መልካም ነገር ያለው ሰው ይሆናል። በጴጥሮስ ላይ የተገለጠው ይሄ ነው። ለምሳሌ ዳንኤል መጽሐፍ ምዕራፍ 6 ላይ የዳንኤልን ታሪክ ሁላችንም እናውቃለን። ዳንኤል የዳነበትን መዳን፣ ዳንኤል ያመለጠበትን ማምለጥ በሰው ፈቃድ አይደለም፣ በእግዚአብሔር ፈቃድ ነው። በሰዎች ኅብረት አይደለም፣ በዘመዶቹም አይደለም፣ በሚያውቃቸው ባለስልጣናትም አይደለም። ሲጀመር ዳንኤል የሚያውቃቸው ሰዎችም የሉም፣ የሚያውቃቸው ባለስልጣኖችም የሉም፣ ገዢዎችም የሉም። የሚያውቃቸውና የነበሩት ገዢዎች አብሮት የሚሰሩ አብሮ ሰራተኞች ናቸው። ለዳንኤል መጥፋት፣ ለዳንኤል መታሰር፣ ለዳንኤል መሞት፣ ለዳንኤል ውድቀት፣ ለዳንኤል እንቅፋት የሆኑት ምንም ምክንያት የላቸውም። ምክንያታቸው አንድ ነገር ነው። መጽሐፍ ቅዱስ ሲናገር ዳንኤልም ይላል መልካም መንፈስ ስለነበረው፣ መልካም መንፈስ ስለነበረው፣ ያ መልካም መንፈስ ደግሞ በንጉሱ ዘንድ እውቅና ስላሰጠው ቀኑበት። ዛሬም የቀኑባችሁ፣ የተለያየ ነገር የሚያወሩባችሁ፣ የሚያስወሩባችሁ፣ መውደቃችሁን፣ መጥፋታችሁን፣ ወደኋላ መቅረታችሁን የሚመኙ፣ ነገራችሁን ሊገቱ የሚፈልጉ፣ ሊያጨልሙ የሚፈልጉ በዙሪያችሁ ቢኖሩ እርግጠኛ ሆኜ እነግራችኋለሁ፣ ከዚህ ቃል በኋላ ንፋስ እንዳየው አቧራ ከዙሪያችሁ ይበተናሉ። እነግራችኋለሁ፣ እንደ እግዚአብሔር ሰው ንፋስ እንዳየው አቧራ ከዙሪያችሁ ይበተናሉ። ትላንት አይታችኋል። ትላንት ድምፃቸውን ሰምታችኋል። ትላንት ተጋፍቷችኋል። ከዚህ በኋላ ግን አይጋፏችሁም። ከዚህ በኋላ አያዩአችሁም። ከዚህ በኋላ እግዚአብሔር ምስክሬ ነው፣ ክፎች ያሉት ወረኞች ያሉት በእናንተ ሕይወት ላይ አይሆንም። ሊሆን ያለው እግዚአብሔር ያለው ብቻ ነው። ለምን ከተባለ የታመናችሁት እግዚአብሔርን ነው። የተደገፋችሁትም እግዚአብሔርን ነው። እግዚአብሔርን የተደገፈ ሰው በሰው ሐሳብ አይቆምም። እግዚአብሔርን ይዞ የወጣ ሰው በሰዎች ሐሳብ፣ በሰዎች ወሬ አይቆምም። ለምን ከተባለ እግዚአብሔር ሩቅ አይቶላቸዋል። እግዚአብሔር ብዙ ተናግሯቸዋል፣ እናንተም ሰምታችኋል። ስለዚህ ነግራችኋለሁ፣ እንደ እግዚአብሔር ሰው የሰማችሁትን የምታዩበት ጊዜው አሁን ነው። የሰማችሁትን የምታዩበት ጊዜ አሁን ነው። ኢዮብን ተመልከቱ። ብዙ ሐዘን፣ ብዙ ችግር፣ ብዙ መከራ ከተፈራረቀበት በኋላ የምትወደውና የሚወዳት ሚስቱ ተስፋ ቆርጣ አንተ ሰው አሁንስ እንደው በቃ ችግርህና አንተ ሰለቻችሁኝ፣ ስለምን እግዚአብሔርን ሰድበህ አትሞትም ባለችው ጊዜ ተስፋ አልቆረጠም። እንዲህ ነው ያላት፣ አንቺ ሴት ለምን እንደ ሰነፎቹ እንደ አንዷ ትናገሪያለሽ? እግዚአብሔር ሰጠኝ፣ እግዚአብሔር ነሳኝ። ኢየሱስ ክርስቶስ ጌታ ነው። ስለተሰጠኝ አላመሰግነውም፣ ስለተከለከልኩም አልቃወመውም። እኔ አውቃለሁ እግዚአብሔር ማን እንደሆነ፣ ምን እንደሆነ፣ እንዴት እንዳነሳኝ፣ እንዴት እንዳከበረኝ። ዛሬም ያለሁበትን አውቃለሁ። ነገ ምን እንደምሆን አውቃለሁ። እግዚአብሔር በእጥፍ በረከት እንደሚባርከኝ አውቃለሁ። እንደሚክሰኝ አውቃለሁ። ቢክሰኝም ባይክሰኝ፣ ቢሰጠኝም ባይሰጠኝም፣ ቢኖረኝም ባይኖረኝም ግን እኔ እግዚአብሔርን ሰድቤ መሞት አልፈልግም ሲል ቆየና በጣም የሚገርማችሁ ነገር 42ኛው ምዕራፍ ላይ እንደዚህ አለ። ታሪኩ ተቀየረና ቀን ወጣለትና ተፈወሰና ተባረከና እንዲህ አለ። መስማትንስ አለ በጆሮዬ ሰምቼ ነበር፣ አሁን ግን ዓይኔ አየች አለ። እነግራችኋለሁ፣ ብዙ ትንቢት ሰምታችኋል፣ ብዙ የተስፋ ቃል ይዛችኋል፣ እግዚአብሔር ተናግሯችኋል፣ የእግዚአብሔር ሰዎች እጅ ጭነው ጸልየውላችኋል። እንግዲያውስ እነግራችኋለሁ የሰማችሁትን የምታዩበት ጊዜው አሁን ነው። መስማትንስ በጆሮዬ ሰምቼ ነበር፣ አሁን ግን ዓይኔ አየች ብላችሁ ምስጋና ፕሮግራም የምታደርጉበት ጊዜ ቅርብ ነው። እነግራችኋለሁ እንደ እግዚአብሔር ባሪያ ለብዙ ዓመታት ለብዙ ዘመናት ነገሮቻችሁ የታሰረባችሁ፣ የተያዘባችሁ ነገር መንገድ ሁሉ ዝግትግት ያለባችሁ፣ የትዳር በር፣ የስራ በር፣ የተለያየ ሁኔታ ይዟችሁ የቆያችሁ ሰዎች ካላችሁ እናገርባችኋለሁ ዛሬ ምሽት ይህ 2012 የመጨረሻ ወር ላይ አለን። የመጨረሻ ወር ነሐሴ 7፣ ነሐሴ 7 ከምሽቱ 2 ሰዓት ከ45 ደቂቃ። ይህ ዓመት 2012 የሚባለው ሊያልቅ ጥቂት ቀናቶች ቀርተዋል። ምናልባትም አንድ ወር ያልሞላ ጊዜ። እኔ ግን እንደ እግዚአብሔር ባሪያ እናገራለሁ፣ የትኛውም ችግር የትኛውም መከራ ከዚህ ወር አያልፍም፣ ከዚህ ዓመት አያልፍም። አሮጌው ነገራችሁን ሁሉ በዚህ በአሮጌው ዓመት ላይ ጥላችሁ ወደ አዲሱ ዓመት በአዲስ ክብር ትሻገራላችሁ። ወደ አዲሱ ዓመት በአዲስ ኃይል ትሻገራላችሁ። ለምን ቢባል እግዚአብሔር ተናግሯል። እግዚአብሔር ምን ብሎ? በተአምራት አስመልጣችኋለሁ ብሎ፣ በተአምራት አስመልጣችኋለሁ ብሎ፣ ዝግ ደጁን እከፍትላችኋለሁ ብሎ፣ ሰውና ሰይጣን ተመካክሮ የዘጋባችሁን እኔ በተአምራት እከፍተዋለሁ ብሎ ተናግሯቸዋል። እስቲ ከኔ ጋር አብሮ የእግዚአብሔርን ቃል እየሰማ ያለ ሰው ካለ እስቲ በጌታ በኢየሱስ ስም በሉ፣ በፊቴ ያለው ዝግ ደጅ ተከፈተ በሉ። እስቲ ድገሙና በኢየሱስ ስም ተከፈተ በሉ። እስቲ ድገሙና በኢየሱስ ስም ተከፈተ በሉ። በናዝሬቱ ጌታ በኢየሱስ ስም በፊታችሁ ያለ የትኛውም ዝግ ደጅ አሁን አውቆ ተከፈተ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ጴጥሮስን ከዛ ጨለማ ቤት፣ ከዛ ወህኒ፣ ከዛ እስር ቤት፣ ከዛ ሁሉ ጦረኛ፣ ከዛ ሁሉ የጦር መሳሪያ ያስመለጠው ከሄሮድስ እጅ ያዳነው ጌታ ዛሬም እናንተንና ቤታችሁን ልጆቻችሁንና ትዳራችሁን ያስመልጣል። ከየትኛውም በሽታ፣ ከየትኛውም ውድቀት፣ ከየትኛውም ሐዘን፣ ከየትኛውም ሞት፣ ከሰይጣንና ከሰው ሐሳብ እግዚአብሔር ዛሬም ያስመልጣችኋል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አንድ ጊዜ ለኤርምያስ እንደዚህ አለው። 33ኛው ምዕራፍ ቁጥር 3 ላይ እንዲህ አለው፣ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛን ነገር አሳይሃለሁ አለው። ክብር ለጌታ። ወደ እኔ ምን በል? ጩህ። ወገኖቼ ወደ ሰው ስትጮሁ ሰዎችን ትረብሻላችሁ። ወደ እግዚአብሔር ስትጮሁ ግን መልስ ታገኛላችሁ። ወደ ሰው የጮኸ ሰው ዘላቂ መፍትሄ አግኝቶ አያውቅም። ምናልባትም ጊዜያዊ መፍትሄ አግኝቶ ሊሆን ይችላል። ጊዜያዊ ደስታ አግኝቶ ሊሆን ይችላል። ዘላለማዊ ሰላም ለማግኘት፣ ዘላለማዊ ደስታ ለማግኘት ግን የሚያስፈልገው ኢየሱስና ኢየሱስ ብቻ ነው። ወገኖቼ እነግራችኋለሁ፣ ዛሬ ምሽት የሰማይ አምላክ እግዚአብሔር የተወሰደባችሁን ምርኮ በተአምራት ይመልስላችኋል። ዛሬ ምሽት የታሰረባችሁን የትኛውንም ነገራችሁን ይፈታላችኋል። ዛሬ ምሽት የታመመባችሁን የትኛውንም ነገር የሰማይ አምላክ እግዚአብሔር ይፈውስላችኋል። ለክርስቲያን መከራ፣ ለእግዚአብሔር ሰዎች መከራ ያለ የነበረ የሚኖር ነው። በእኛ ዘመን አይደለም። አሁን እዚህ መጽሐፍ ላይ አንብበናል። በሐዋርያቶች ዘመን ሁሉ የነበረ ችግርና የነበረ መከራ ነው። አዲስ አይደለም። ለዚህ ነው ኢየሱስ ክርስቶስ ሲናገር እንደዚህ አለ። ማርቆስ 10:39 ላይ እኔ የምጠጣውን ጽዋ ትጠጣላችሁ አለ። እኔ የምጠጣውን ጽዋ ትጠጣላችሁ፣ እኔ የምጠመቀውንም ጥምቀት ትጠመቃላችሁ አለ። ምን ማለት መሰላችሁ? እኔ የተቀበልኩትን መከራ እናንተም ትቀበላላችሁ ነው። ነገር ግን መከራው ደግሞ አያሸንፋችሁም ማለት ነው። እስቲ ከኔ ጋር ሆናችሁ አልሸነፍም በሉ። ድገሙና እስቲ አልሸነፍም በሉ። ደግሞ በሌላ ስፍራ አሁንም ኢየሱስ ክርስቶስ ሲናገር ዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ እንደዚህ የሚል ቃል አለ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እንደዚህ ይላል፣ በእኔ ሳላችሁ ሰላም እንዲሆን፣ በእኔ ሳላችሁ ሰላም እንዲሆን ይህንን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ ዓለምን አሸንፌዋለሁ። እኔና እናንተ ያለነው በተሸነፈ ዓለም ውስጥ ነው። እኔና እናንተ ያለነው ኢየሱስ ክርስቶስ ባሸነፈው ዓለም ውስጥ ነው። ስለዚህ እኔና እናንተ የክርስቶስ ኢየሱስ ልጅ ከሆንን አሸናፊዎች ነን። ለምን ከተባለ ኢየሱስ አሸንፎ በሄደው ዓለም ውስጥ አለንና በዚህ ዓለም ውስጥ ያለው ነገር ደግሞ ሊፈትነን ይችል ይሆናል እንጂ ሊያሸንፈን ግን አይችልም። ስለዚህ እርግጠኛ ሆኜ እነግራችኋለሁ፣ በዓለም ሳላችሁ ምንም አይነት መከራ ቢፈራረቅባችሁ እንኳን የተሸነፈ ነው። የገጠማችሁ ችግር፣ የመጣባችሁ ጉዳይ የሚያሸንፋችሁ ሳይሆን already የተሸነፈ ነው። ስለዚህ እንደ እግዚአብሔር ባሪያ ዛሬ እንዲህ ብዬ እናገራለሁ። ዝግ ደጆቻችሁ ተከፍተው እግዚአብሔር አምላክ በተአምራት አስመልጧችኋል። ያስመልጣችኋል እያልኩ አይደለም፣ already አስመልጧችኋል። እናንተ በየትኛውም አይነት ሁኔታ ውስጥ ሁኑ፣ በኢትዮጵያ ውስጥ፣ ከኢትዮጵያ ውጭ፣ በሐኪም ቤት፣ በእስር ቤት፣ በፍርድ ቤት፣ በተለያየ ስፍራ ተይዛችሁ ተጠምዳችሁ ያላችሁ፣ እንቅልፍ ያጣችሁ፣ እግዚአብሔር ሆይ የለህም ወይ የምትሉ፣ ጌታ እኔን አያቀኝም ወይ የምትሉ፣ ለስደት ነው ወይ የተፈጠርኩት? ለመከራ ነው ወይ የተፈጠርኩት? በችግር እንድኖር የእግዚአብሔር ሐሳብ ነው ፈቃድ ነው ወይ ለምትሉ እነግራችኋለሁ፣ የገጠማችሁ የየትኛውም ችግር የእግዚአብሔር ልጅ ኢየሱስ ሊከብርበት እንጂ እናንተ ትፈተኑና ትወድቁ ትጠፉ ዘንድ አይደለም። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው ዳዊት ሲናገር እንደዚህ አለ፣ እግዚአብሔር ብርሃኔ ነው፣ የሚያሳጣኝ ማን ነው? በለመለመ መስክ ያሳድረኛል፣ በዕረፍት ውኃም ዘንድ ይመራኛል። ስለ ጽድቁም ሲል ነፍሴን መለሳት። ስለ ጽድቃችን አይደለም፣ ስለ ጽድቁ ሲል። በጨለማ ውስጥ ያላችሁ የሚመስላችሁ፣ በተረበሸ ከተማ ውስጥ ያላችሁ የሚመስላችሁ፣ በደረቀ ምድረ በዳ ላይ ሰው በሌለበት ስፍራ ያላችሁ የሚመስላችሁ፣ ግድ የላችሁም። እግዚአብሔር ከእናንተ ጋር አለ። እግዚአብሔር ከእናንተ ጋር አለ። በሚቀጥሉ ቀናቶች እግዚአብሔር አምላክ በሕይወታችሁ ላይ ታላላቅ ተአምራትን አድርጎ፣ ታላላቅ ተአምራትን አድርጎ ወደ ሚዲያ ክፍላችን የመረጃ ስልኮች ላይ ደውላችሁ እግዚአብሔር አምላክ እንደዚህና እንደዚያ አደረገልኝ የምትሉት የምስክርነት ቀን ከፊታችሁ አለ። የምስጋና ቀን ከፊታችሁ አለ። እነግራችኋለሁ። ይህን ቪዲዮ በዓለም ዙሪያ ሆናችሁ የምትመለከቱ፣ ዓለም በዚህ ጊዜ በጭንቅ ውስጥ ነው ያለችው፣ በመከራ ውስጥ ነው ያለችው፣ በችግር ውስጥ ነው፣ በ challenge ውስጥ ነው ያለችው፣ ይታወቃል። ለዚህ ምንም መገለጥ አያስፈልገውም። በስጋ የምናውቀው ነገር ነው። ይሁን እንጂ እግዚአብሔር ያስመልጣል። ይሁን እንጂ እግዚአብሔር ያስመልጣል። እንዴት ያስመልጣል ካላችሁ የሰማይ አምላክ እግዚአብሔር በተአምራት ያስመልጣል። ሃሌሉያ። እንጸልይ። ማቻታ ካፓራ ዲያንታ ሎቫራ ላባሽያንታ ሼፓርዳማንታና ማንያስ። የናዝሬቱ ኢየሱስ የዘላለም አምላክ እግዚአብሔር ሆይ በልጅህ በክርስቶስ ኢየሱስ ስምና ስልጣን እጸልያለሁ። አሁን በተለያየ ዓለማት ዙሪያ ሆነው ይህን ቪዲዮ የሚያዩ ሴት ልጆች፣ ወንድ ልጆች፣ የተማሩ፣ ያልተማሩ፣ ታናናሾች፣ ታላላቆች፣ የታመሙ፣ ያልታመሙ፣ የታሰሩ፣ የተፈቱ ሁሉ ይህን ቪዲዮ ያያሉ። በጌታ በኢየሱስ ክርስቶስ ስምና ስልጣን ጸልያለሁ። የሰማይ አምላክ እግዚአብሔር ሆይ እንደተናገርከኝ እንደ ሕያው ቃል ተናግሬያለሁ። እግዚአብሔር በተአምራት ያስመልጣችኋል ብያለሁ። በጌታ በኢየሱስ ስም ዛሬ ምሽት በተአምራት ማምለጥ ይሁንላችሁ። በናዝሬቱ ጌታ በኢየሱስ ስም በተአምራት ማምለጥ ይሁንላችሁ። በክርስቶስ ኢየሱስ ስምና ስልጣን በተአምራት ማምለጥ ይሁንላችሁ። የትኛውም በፊታችሁ ያለ ተራራ ደልዳላ ሜዳ ይሁን። የትኛውም በፊታችሁ የተዘጋ በር በጌታ በኢየሱስ ስም አውቆ ይከፈት። አባት እግዚአብሔር ሆይ ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ አንኳኩ ይከፈትላችኋል ብለሃል። በናዝሬቱ ጌታ በኢየሱስ ስም ወገኖቼ ከዘመናት በፊት የተናገርካቸውን የትንቢት ቃል የሚገናኙበት ምሽት ይሁን። ወገኖቼ በፊትህ ያስቀመጡት፣ የለመኑት፣ የጸለዩት፣ የጠየቁት፣ ያንኳኩት ደጅ ሁሉ ዛሬ ምሽት በኢየሱስ ስም ይከፈትላቸው። እንደ እግዚአብሔር ባሪያ ባርካቸዋለሁ። የወደቀባቸው ነገር ቢኖር ይነሳ፣ የተሰበረባቸው ነገር ቢኖር ይጠገን፣ የተሰወረ ሚስጥራት ቢኖር ይገለጥ። የሰማይ አምላክ እግዚአብሔር ሆይ የጠሏቸው ቢኖሩ ይውደዷቸው፣ የራቋቸው ቢኖሩ ይቅረቧቸው፣ የደረቀባቸው ነገር ቢኖር በናዝሬቱ ጌታ በኢየሱስ ስም ዛሬ ምሽት ይለምልምላቸው። የታመመባቸው ይፈወስ። የሞተባቸው ነገር ተስፋ ያስቆረጣቸው በልጅህ በክርስቶስ ኢየሱስ ስም ዛሬ ሕያው ይሁን። አባት ሆይ እጸልያለሁ በጌታ በኢየሱስ ክርስቶስ ስምና ስልጣን በየትኛውም ጭንቅና እስራት ውስጥ ላሉት ዛሬ መልአክህን ልከህ መለኮታዊ ብርሃን በርቶ ማምለጥ ይሁንላቸው። በኢየሱስ ስም ማምለጥ ይሁንላቸው። ለሀገሬ ለኢትዮጵያ፣ ለዓለም፣ ለምድሬ ሰላም ይሁን፣ ሰላም ይሁን፣ ሰላም ይሁን። ሕዝቤን ከሚነገረው፣ ከሚወራው፣ ከሚያስፈራው፣ ከሚወረወረው ከየትኛውም ፍላጻ በልጅህ በኢየሱስ ደም ሸፍናቸው። መንፈስ ቅዱስ በእሳት ቅጥርህ ቅጠራቸው። ትውልድን ሁሉ በፊትህ አሳልፌ ሰጠሁ። እነሆ መልካምን ስለምታደርግ፣ ሕዝብንም ስለምታስብ፣ በምሕረትና በቸርነትህ ስለምትጎበኝ፣ ታላቅነትህንም ሉዓላዊነትህንም በኢየሱስ ስም ስለምትገልጥ እናመሰግንሃለን። በልጅህ በክርስቶስ ኢየሱስ ሕያውና ድንቅ ዘላለማዊ ስም አሜን። ሃሌሉያ። ሻሎም ቅዱሳን፣ እወዳችኋለሁ። ተባረኩ። በቀጣይ ቀናቶች እንገናኛለን። ድንቁ ኢየሱስ ድንቅ ያደርጋል። ድንቁ ኢየሱስ ድንቅ ያደርጋል።